ሀገራት መሪዎቻቸው ከዚህ ዓለም በሞት ሲለዩ ወይም አገራዊ አደጋ ሲያጋጥማቸው ብሔራዊ ሀዘን ያውጃሉ። በሕግ በተቀመጠ ስርዓትም ሀዘኑን ያካሂዳሉ። በእኛም ሀገር በተለያዩ ጊዜያትና አጋጣሚዎች ብሔራዊ ሀዘን ሲታወጅና አዋጁንም ተከትሎ ስርዓቶች ሲካሄዱ እናያለን። ከቅርብ ጊዜ ወዲህ ደግሞ ሚዲያዎቻችን ሻማዎች አብርተው በመሳሪያ በተቀነባበሩ ሙዚቃዎች አጅበው ሲያስተዛዝኑን እያየን ነው። በሀገራችን አንድን ሀዘን ብሔራዊ የሚያደርገው ምንድን ነው? ህብረተሰቡ ስለ ብሔራዊ ሀዘን ያለው አመለካከት ምን ይመስላል? ሚዲያዎችስ ይህን አይነቱን የማስተዛዘን ስርዓት ከየት አመጡት? ለመሆኑ በሀገራችን ለብሔራዊ ሀዘን የወጣ ሕግና ስርዓት አለ? ካለስ ምን ይላል? እነዚህን ጥያቄዎች ለመመለስ ከህብረተሰቡ፣ ከሚዲያና ከህግ አካላት ሰዎችን አነጋግረናል።
አሁን ብሔራዊ ሀዘን ድሮ አሁን ነገስታት በሚሞቱ ጊዜ፣ አዎ፣ የአፄ ኃይለስላሴ ባለቤት በሞቱ ጊዜ፣ እቴጌ በሞቱ ጊዜ አያቶቻችን በጠቅላላ ከል ነው የለበሱት። ያ ከል ማለት እንትን ይነከራል፣ ጉሎ የሚባል አለ። እሱ ይነከርና ቱቢት ደግሞ እንደዚህ እንዳሁኑ ሻርፕ ገለመሌ የለም። ቱቢት ይመታና ያ ነው የሀዘን መግለጫሽ። አሁን ሻማ ይበራል። ስታይሉ እንደ ፈረንጅ ሀገር ጣፍ ጣፍ አይደረግም። ቀብር ሶስቴ ነው የሚለቀሰው በሀገራችን ላይ ማለት ነው። እንደ እምነታችንም ማለት ነው። ከቤቱ ሲወጣ፣ ህይወቱ ሲያልፍ፣ ግብዓተ ከመሬት ሲፈጸም እናለቅሳለን። መሪር ሀዘን። ዛሬ ፋሽን ሆኖ፣ በእናንተ ዘመን ፋሽን ሆኖ ጥቁር ልብስ ጠቅላላ ወጣቱ ለምን ይለብሳል? ምክንያቱ ምንድን ነው? ኑሯችን እየጠቆረ እኮ ሄደ። አሁን እየባሰበት እየባሰበት ሻማ ማብራት፣ አበባ ማቅረብ ይሄ የማን ነው? የኢትዮጵያኖች style አይደለም። ይሄ የፈረንጆቹ style ነው። አሁን በዘፈን መሆን የለበትም። በቃ በዘፈን መሆን የለበትም። እንጉርጉሮውን በ classical ለምን? ምንም አያስፈልገንም። በቃ ሀዘን ሀዘን ነው። ስለዚህ አላስፈላጊ ነው። Classical ምናምን አላስፈላጊ ነው። በቃ አንቺ እኮ ታዝኛለሽ፣ በሚዲያው ተነገረ። ልክ በሁሉም ቻናል ላይ እንደዚህ አይነት ነገር ነው። በቃ classical classical አይሆንም። እንደሱ ጥሩ አይደለም። እንዳውም ህዝብ እያለቀብን ነው እኛ።
ብሔራዊ ሀዘን ማለት መከራ ችግር ለደረሰበት ያን ሀሳብ አብሮ መጋራት ማለት ነው። ብሔራዊ ሀዘን መገለጫ ማለት በሀገር ደረጃ የተለያዩ ነገሮች ይደረጋሉ። ባንዲራ ዝቅ ብሎ ይውለበለባል። የደረሰው መከራ በሀገር ደረጃ አብሮ ሁሉም ህብረተሰብ እንዲጋራው ያደርጋል። የጋራችሁ ነው ሀዘናቸው የጋራችን ብሎ በሀገር ደረጃ ማክበር ማለት ነው። እኔ ያየኋቸው ሻማ ይበራሉ፣ ክላሲካሎች የሀዘን ክላሲካሎች ይለቀቃሉ እና ያው ባንዲራዎች ዝቅ ብለው ይውለበለባሉ። ሻማና ክላሲካል ያው የኢትዮጵያዊ መገለጫ ባህሪዎች ናቸው። ሻማ ይበራል ሰው ሲሞት፣ መከራ ከበድ ያለ መከራ ችግር ሲደርስ ይበራል። ክላሲካልም ይለቀቃል። እንዲሁም ከበፊት የቆዩ የአባቶቻችን ቅርስ ነው። ትልቅ መቅረት የሌለበት መተላለፍ ያለበት ክላሲካል ነው፣ ያስፈልጋል።
እሺ፣ ማለት ብሔራዊ ሀዘን በማንኛውም ሰዓት በደረሰበት ጊዜ ማለት ነው የሻማና የክላሲካል ብዛት አለ። So ያን የሻማና የክላሲካል ብዛት ወደ ሌላ ነገር ተቀይሮ የተጎጂ ቤተሰቦችን support ለማድረግ ካሉት ማህበረሰብ ከመንግስታዊ ይሁን መንግስታዊ አካልም ይሁን መንግስታዊ ካልሆነ አካል እንደዚህ የተወሰነ ዝግጅት ተዘጋጅቶ እነሱን support ለማድረግ የሚሰራ ቢሆን የተሻለ ይመስለኛል ብዬ አስባለሁኝ። ማለት ከሚወስዱት ጊዜም አንጻር ብሔራዊ ሀዘን በመጣ ወቅት በጣም ብዙ ነገር ይደረጋል። Just ሌላ ቦታ ላይ የሆነ ነገር ቢከሰት እንኳን ያን ነገር መግለጽ የማይቻልበት ደረጃ ላይ ይደርሳል። ስለዚህ ያ ነገር ወይ limit ሊኖረው ይገባል። Limit የማይኖረው ከሆነ ደግሞ እነዛ ብሔራዊ ሀዘን የሚደረግላቸውን ሰዎች background ኣቸውን ከተለያዩ ረጅ ድርጅቶችም ሊሆን ይችላል፣ ከበጎ ፈቃደኛ ሰዎችም ጋር ሊሆን ይችላል። እነሱ ጋር በመሰባሰብ የብሔራዊ ሀዘን የሚከበርላቸውን ሰዎች family support ለማድረግ ቢሰራ የተሻለ ይመስለኛል። ሙሉ ቀን እንደዚህ አይነት ፕሮግራም ከሚደረግ በጣም የሚያስጠላ ነገር ነው። እኔ አሁን ከጓደኞቼ ጋር ሁነን የሆነ ቦታ enjoy ለማድረግ በምንሄድበት ሰዓት ብሔራዊ ሀዘን ተብሎ ቲቪ ላይ የሚከፈተው ሙዚቃ ገና ያሳቃል። ገባሽ? ገና ሳትገቢ ውይ እዚህም ቤት አለ እንዴ ብለን የምንሄድበት አጋጣሚ አለ። ለምን ነው ታውቂያለሽ? አንደኛ ህዝቡ እንዲለምደው ስለተደረገ ነው። በቃ ሁሌ አንድ አይነት ብሔራዊ ሀዘን የሆነ ድንገት ሲመጣ ያ ብሔራዊ ሀዘን ተደጋጋሚ ነው። ምንም አይነት ነገር የለውም። ስለዚህ በጣም የሚያስጠላና የሚሰለች ነገር ነው። አንደኛ ይሄ ባህልሽንም ከመሸርሸር አንጻር ጥሩ አይደለም። ሙሉ ቀን ክላሲካልና ሻማ ሌላም ሰው ያባባል። ገባሽ አይደለም? ያው እንግዲህ ባህልሽንም ትጫኛለሽ ብዬ አስባለሁ። ስለዚህ ይሄ ነገር የሚወገድበትን ነገር ያው እናንተም የሚዲያ አካላትም ሆናችሁ የተሻለ ነገር ብታመጡ የተሻለ ነው።
ስሜ ጥበቡ ታደሰ እባላለሁኝ። በአሻም ሚዲያ ትሬዲንግ አክሲዮን ማህበር ስራ አስኪያጅ ነኝ። በእኔ አተያይ ብሔራዊ የሀዘን ቀን የሚባለው ነገር እኛ ሀገር ብቻም ሳይሆን በተለያዩ የዓለማችን ሀገሮች ላይ ያው የተለመደ አሰራር ነው። ሀገሮቹ በራሳቸው ውስጥም ሊሆን ይችላል ወይም ደግሞ አንዳንዶቹ ደግሞ ዓለም አቀፍ ነን ብለው የሚያስቡ ሀገራት ሌላም ሀገር ላይ የሚያውቁት፣ የሚወዱት፣ የሚያደንቁት ሰው ሲሞት ዝነኛም ሊሆን ይችላል ወይ ደግሞ የሀገር መሪም ሊሆን ይችላል ወይ ደግሞ የከፋ አደጋ ለምሳሌ ሽብርተኝነትም ሊሆን ይችላል፣ የተፈጥሮ አደጋም ሊሆን ይችላል። በርከት ያሉ ሰዎች በአንድ ጊዜ ሕይወታቸውን የሚያጡበት አደጋ ሲፈጠር የብሔራዊ ሀዘን ብለው ማወጅ ያው ኢትዮጵያ ውስጥ ብቻም ሳይሆን ሌሎች ዓለማት ሀገራት ላይም የሚዘወተር ተግባር ነው። እኛ ሀገር ስንመጣ ምናልባት ለየት የሚያደርገው ነገር ይሄ ብሔራዊ ሀዘን ቀን ተብሎ የሚታወጀው ነገር የሚገለጽባቸው መንገዶችና እሱን ተከትሎ ደግሞ ሚዲያዎች የሚሰሩበት መንገድ ላይ ይመስለኛል ልዩነቱ ያለው። አብዛኞቹ ሀገሮች ያው የእኛን ሀገር ጨምሮ ሰንደቅ ዓላማ ዝቅ ማድረግ ምናምን የተለመዱ አሰራሮች ናቸው ብዙ ሀገሮች ላይ። ወደ ሚዲያው ስንመጣ ግን ዓለም አቀፉ ማህበረሰብ እነዚህን ጉዳዮች የሚሸፍንበት መንገድና እኛ የምንሸፍንበት መንገድ በጣም የተለያዩ ነገሮች ናቸው። ምናልባት አንዳንድ ጊዜ ሚዲያ ምንድን ነው የሚል ጥያቄም ሊያስነሳ ይችላል። ምክንያቱም ሚዲያ ያው የራሱ የተቋቋመለት ዓላማ አለው። በዛ ዓላማ መሰረት የሚንቀሳቀስ ነው። ግን እነዚህ አይነት ቀኖች ሲመጡ ደግሞ አንድ የምንሆንባቸው ሁኔታዎች አሉ። ሚዲያዎቹ ያው የህብረተሰቡ ነጸብራቅ ወይም ደግሞ እሱን represent የሚያደርጉ እንደመሆናቸው መጠን ህብረተሰቡ ሲደነግጥ፣ ሲከፋ፣ ሲያዝን እነሱም የዛው አካል ሆነው እነዚህን ስሜቶች መጋራታቸው መጥፎ አይደለም ብዬ አስባለሁ በራሱ። ስለዚህ የሀዘን ቀን በመሆኑ ምክንያት ሚዲያው ከተቋቋመለት ዋነኛ ነገር ማፈንገጡ ወይም ደግሞ እነዛን ነገሮች መተው ተገቢ ነው ብዬ አላስብም እና share መደረጉ ሀዘኑን ያሉትን ነገሮች share ማደረጉ ማለት የህብረተሰቡን ስሜት መጋራቱ ተገቢ ቢሆንም ግን ሚዲያው ምን ላይ ቆሞ ነው ያንን ነገር የሚጋራው ወይም ደግሞ ምንድን ነው መስራት ያለበት እንዲህ አይነት ወቅት በሚፈጠርበት ጊዜ የሚለው ነገር እስካሁን ከነበረው trend ትንሽ አጠያያቂ መስሎ ነው የሚታየኝ። ከቅርቡ እንኳን ብንጀምር ከ2000 ከጀመርን ጀምሮ 8 9 ጊዜ የሚሆን እስካሁን ባለንበት ጊዜ የሀዘን ቀኖች ታውጀዋል በሀገሪቱ። ትንሹ አንድ ቀን ነው የማስታውሰው። ረጅሙ ደግሞ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሞቱ ጊዜ ወደ 13 ቀን ታውጆ ነበር። እዚህ ውስጥ እንግዲህ ሚዲያዎቹ 13 ቀን ሙሉ ወይ አንድ ቀን ሙሉ ምን ስንሰራ ነበር የሚለው ነገር በአብዛኛው ተመሳሳይ ነው። ይህን የሚያደርገን ነገር እስካሁን ባነበብኩትና በማውቀው የሀገሪቱን ሕግ ምናምን ለመገንዘብ በሞከርኩት ደረጃ የሀዘን ቀን በሚታወጅበት ጊዜ ይሄን አድርጉ ይሄን አታድርጉ የሚል ግልጽ የሆነ ድንጋጌ የለም። ግን ምንድነው ያው የሚቆጣጠረን ህጎች አሉ። ሚዲያዎቹ እንደ ማንኛውም ተቋም የሚቆጣጠሩን ህግና ደንቦች አሉ። የሚቆጣጠሩንም መንግስት ያቋቋማቸው አካላት አሉ። ለምሳሌ ብሮድካስት ባለስልጣን ማለት ነው። እዛ ለባለስልጣኑ ከተሰጡት ተግባርና ስልጣኖች መካከል አንዱ ሚዲያዎች ፈቃድ የሚሰጣቸው እሱ ስለሆነ ፈቃድ ሰጪው ሚዲያዎቹ ለአንድ የፖለቲካ ማህበረሰብ ለመፍጠር በሚያስችል መንገድ መስራታቸውን መቆጣጠር ማረጋገጥ እንደሚጠበቅበት በህግ ተደንግጓል። ይሄ በጣም ሰፊ ነው። ያ ማለት ምን ማለት ነው ሲተረጎም የሚለው ነገር ለትርጉም በጣም የተጋለጠ ነገር ነው። Specific ነገር ስለሌለው ማለት ነው። ስለዚህ በእኔ ግንዛቤ ብዙ ሰው ቴሌቪዥን የሚመለከት ሰው እንደዛ ይመስለዋል፣ የሆነ ሕግ ያለ ምናምን ይመስለዋል ከውጭ ሆኖ ለሚያየው ሰው ማለት ነው። ምክንያቱም almost ሁሉም የቴሌቪዥን ጣቢያዎች፣ ሌሎች ሚዲያዎች ጭምር እንዲህ አይነት በሚታወጅበት ጊዜ ተመሳሳይ ቅርጽና ነገሮች ናቸው የምንይዘው ማለት ነው። ሁለተኛ ነገር ዝም ብሎ የሚመስለኝ ያው የመከተል ጉዳዮች አሉ። በሚዲያው ብቻም ሳይሆን በሌሎችም ነገሮቻችን ላይ ትንሽ የመከተል ጉዳዮች አሉ፣ ራስን ችሎ ያለመሄድ ጉዳዮች ማለት ነው። So ምናልባት አንዱ ቴሌቪዥን ጣቢያ ሊጀምረው ይችላል። እሱ እንግዲህ የራሱ editorial policy ሊኖረው ይችላል፣ የራሱ ኃላፊነቶች ሊኖሩት ይችላል፣ የራሱም ተልእኮም ይኖረዋል። ስለዚህ ያንን ሚዲያ ተከትሎ ያንን ነገር ደግሞ ለመስራት መሞከር ነገሮች አሉ። እኛ ሀገር ብቻ አይደለም፣ ብዙ ዓለም አቀፍ ትልልቅ ሰዎችም ጭምር ሕይወታቸው አልፏል እዚያ ምድር ላይ። በቅርብ ለማስታወስ የኔልሰን ማንዴላን ጉዳይም ማንሳት ይቻላል። በደንብ ነበረ ሽፋን ሲሰጠው የነበረው ማለት ነው። ግን ምንድነው እነሱ በደንብ ተዘጋጅተውበት መረጃ ይዘው ሚዲያው መወጣት ያለበትን ሚና ነው በዛም ወቅት ቢሆን የሚወጡት ማለት ነው። ምንድነው ሰው ከሚዲያ የሚፈልገው? ያንን ጉዳይ በተመለከተ ዝርዝር መረጃዎች ይፈልጋል። Update በየጊዜው አዳዲስ ነገሮችን መምጣት መቻል አለባቸው። እነዚህ እነዚህ ነገሮች አሉ። So ሌላውም ዓለም ላይ ያለ ሚዲያ ይሰራበታል በመሰረቱ። እኛ ጋር ግን ያው እንደምናየው ነው፣ ብዙ ተመልካቾቻችን እንደሚያዩት ነው። ሻማ ነገር እንዲታይ ይደረጋል። በመሳሪያ ብቻ የተቀነባበሩ ሙዚቃዎች፣ ሰው የተጎዳው ሰው ምስል እንዲታይ በማድረግ almost 13 ቀን የሚሆን 3 ቀን በዛ መንገድ የሚሄድበት ነገር ነው።
ዛሬ እንድንነጋገር የፈለኩት ስለ ብሔራዊ ሀዘን፣ የቀብር ስነ ስርዓት የመሳሰሉና ከአዋጁ ጋር አያይዘን አዋጅ አለን ወይ፣ መመሪያ አለን ወይ የሚል ለማየት ነው የተገናኘ ነው። ከኔ ጋር ያለው አቶ ዘፋንያ አለሙ ነው። የህግ አማካሪና ጠበቃ ነው።
ምናልባት አንዳንድ የቃላት አጠቃቀማችንም በዚህ አጋጣሚ አንድ ነገር ብዬ ማለፍ እፈልጋለሁ። ህጎቻችን በምናወጣበት ጊዜ ህግ ሲወጣ በጣም ጥንቃቄ የሚያስፈልገው ነገር ነው። የአንድ ህዝብ ህይወት ነው። የህልውና ጥያቄ ነው። ቃላቶች ራሱ አንድ ቃል ብዙ ትርጉም አለው። የፊደል ቅጥያ ራሱ ለውጥ ያመጣል። እኛ በተለይ ባለፉት ዓመታት የምናወጣቸው ህጎች ቃላቶቹ ራሱ አንዳንዴ ከሀገር ጋር የማይሄዱ አሉ፣ የተለያዩ ነገሮች አሉ እና ሳየው ነበረ ብሔራዊ ለእኔ ብሔራዊ ከምንለው ሀገራዊ ቢባል የተሻለ ይመስለኛል። ወይም ኢትዮጵያዊ የሀዘን ቀን ልንለው እንችላለን። ምክንያቱም አሁን ካለንበት የፖለቲካ ስርዓት አንጻር አሁን እያለንበት ድሮ ድሮ ከ60ዎቹ በፊት ቢሆን ብሔራዊ ማለት ይቻላል። ይህን ኢትዮጵያዊነት እንደ ማንነት በተቆጠረበት ሰዓት፣ አሁን ግን ለምሳሌ አሁን የአማራ ብሔራዊ ክልላዊ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት፣ የትግራይ ይላል። ብሔራዊ ማለት ያንን ነው ወይስ የኢትዮጵያን ነው የሚለው እንዳያደናግር ለእኔ ሀገራዊ የሀዘን ቀን ቢባል ብሔራዊ የሚለው ለአንድ ብሔር የሚሰጥ ነው ሁል ጊዜ። በአሁኑ ሰዓት ደግሞ ኢትዮጵያ የሚባል ብሔር የለም። ኢትዮጵያ የሚባል ዜግነትና ሀገር ነው ያለው። በዛ ውስጥ ግን ብዙ ብሔሮች፣ ብሔረሰቦች፣ ህዝቦች፣ ሃይማኖቶች፣ ባህሎች ያሉበት ሀገር ወይም በተለምዶ አነጋገር በብዝሃነት ላይ የምትታወቅ ሀገር ስለሆነች ብሔራዊ የሚለው በትክክል ይገልጸዋል ብዬ አላስብም። ስለዚህ ሀገራዊ ሀዘን ቀን የሚታወጅባቸው ነገሮች አሉ። ለምንድን ነው የሚያስፈልገው? እንግዲህ ሀዘን የአንድ ህይወት አካል ነው። የአንድ ከግለሰብ ሊጀምር ይችላል፣ የቤተሰብ ሊሆን ይችላል፣ የማህበረሰብ ሊሆን ይችላል፣ የሀገር ሊሆን ይችላል። በዛ ህይወት ውስጥ አንድ አካል ነው። በሀገር ደረጃ ስናየው ደግሞ አንድ ትልቅ የሆነ ሰው ለሀገር ትልቅ ነገር አድርጎ ሲያልፍ ያንን ለዛ ሰውዬ ወይም ደግሞ ለዛ ለሚሞተው ሰው ክብር መገለጫ ሊሆን ይችላል። የተሰማውን ሀዘን፣ በውስጡ የሚሰማውን ያ ህዝብ ያንን ሰው በማጣቱ እንደ ሀገር የሚሰማውን መግለጫ ነው ሀዘን የሚባለው። ይሄንን ሀዘን በምናይበት ጊዜ ትልቅ ሀገር የራሱ ሀዘን የሚገልጽበት፣ ደስታውን የሚገልጽበት፣ እንደገና አኗኗሩን የሚገልጽበት የራሱ ህግና ስርዓት ሊኖረው ይገባል። እኔ ባለኝ መረጃ ይሄን ብሔራ ማን ነው ሀገራዊ ሀዘን የምንመራበት ራሱን የቻለ ህግ የለውም። ነገር ግን ይሄ ብሔራዊ ሀዘን ከምን ጋር ነው አብሮ ያለው? የሀገሪቱ ሰንደቅ ዓላማን ከሚወስነው ህግ ጋር ነው ያለው። ይሄም
ግን ለብቻው ያስፈልገዋል ባይነ ለምን ይጠቅም?
ያስፈልጋል ብዬ አስባለሁ።
ምን ክፍተት ይሞላል ለብቻው?
ምንድነው የሚሆነው? መጀመሪያ ይሄንን እንየውና አሁን በ2001 ዓመተ ምህረት በአዋጅ ቁጥር 654 2001 ነው የወጣ የሰንደቅ ዓላማ አዋጅ አለ። ከዛ በፊት እንግዲህ ይህ ሀገር ረዥም ታሪክ ያለው ሀገር ነው። ነገር ግን የተለያየ የታሪክ መታጠፊያዎች ለውጦችን አካሂዷል። ከ1983 ዓመተ ምህረት ወዲህ ባለው ነው እየተነጋገርን ያለ ነው። ስለዚህ በዛ በተለይ ከ1987 በኋላ ወይም ደግሞ ህገ መንግስት ጽፌ ያለው ብላ ሀገሪቱ ከተጓዘች በኋላ የተለያዩ ስርዓቶች ተቀምጠዋል። ከነዛም አንዱ የሰንደቅ ዓላማ ስርዓት የሚመራበትን ማወጅ ነው። በዛ ወደ ሶስት ጊዜ በ1988 በ1988 በዛው በተከታታይ የሰንደቅ ዓላማና የአርማ አዋጅ እየተባሉ ወጥተዋል። ከዛ ደግሞ በ19 ቅድም እንዳልኩ በ2001 ዓመተ ምህረት ሌላ አዋጅ ወጥቷል። አርማውንና ሰንደቅ ዓላማውን ከአንድ ላይ አድርጎ የሰንደቅ ዓላማ አዋጅ አድርጓል። በዛ ውስጥ ግን አሁን ይሄ ሀገራዊ ሀዘን የተቀመጠው ሰንደቅ ዓላማው የሰንደቅ ዓላማው ስርዓት ስለሚከናወንበት ስርዓት ሲደነግግ አንዱን ያመጣው ማነው? በሀገራዊ ሀዘን ጊዜ ሰንደቅ ዓላማው ምን ይሆናል ከሚል ጋር አያይዞ ነው ከዚህ ያስቀመጠው።
እና እዚህ ጋር ምን ይላል? በሀገራዊ ሀዘን ጊዜ ሰንደቅ ዓላማው በግማሽ ዝቅ ይላል ይላል አይደል?
አዎ፣ አማርኛው አይልም፣ እንግሊዝኛው ይላል። የሚለው ምንድን ነው? ከተሻሻለው ጋር አምስት ንዑሳን አንቀጾች አሉት። አንቀጽ 22 ነው የዛ አዋጅ አንቀጽ 22። የመጀመሪያው ንዑስ አንቀጽ 1 ምን ይላል? በኃላፊነት ያሉ ወይም ከኃላፊነት የተነሱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ወይም ጠቅላይ ሚኒስተር ወይም ምክትል ጠቅላይ ሚኒስተር ከዚህ ዓለም በሞት የተለየ እንደሆነ የሪፐብሊኩ ሰንደቅ ዓላማ በሚታወጀው፣ እሱ የሚለው ብሔራዊ ነው ወይም የሀገራዊ ሀዘን ቀን ዝቅ ብሎ እንዲውለበለብ ይደረጋል ነው የሚለው።
በአማርኛው።
በአማርኛው። በእንግሊዝኛው በግማሽ ዝቅ ማለት አለበት ነው የሚለው።
እና ምንድን ነው ይሄ ልዩነት የመጣው?
የቋንቋ ችግር ነው ይሄኛው።
እንዴት?
አማርኛውና ሁል ጊዜ የማጋጨት ችግር አላቸው።
አሁን ግን በሀገራችን በምንድን ነው ዝቅ የሚለው? እንደፈለገ ነው።
አዎ፣ እሱን እንመጣበታለን። አሁን እዚህ ጋር ይሄን ንዑስ አንቀጽ ብቻ ወስደን ሁለት ነገሮችን ማሰብ እንችላለን። አንደኛ፣ እነዚህ ሶስት ሰዎች ሲሞቱ በሕግ ሀገራዊ ሀዘን ይታወጃል፣ በቃ ይነገራል። ሁለተኛ፣ ሰንደቅ ዓላማው በግማሽ ዝቅ ብሎ ይውለበለባል። ሶስቱ ሰዎች።
በእንግሊዘኛው ነው በግማሽ የሚለው።
በግማሽ የሚለው፣ አዎ፣ በግማሽ የሚለው እሱ ነው። አማርኛውም እርግጥ ገዢው ምንድን ነው? በዚህ ሀገር ላይ ገዢው ቋንቋ አማርኛው ስለሆነ ዝቅ ብሎ ይውለበለባል የሚለውን እንይዘዋለን።
ስለዚህ ዝቅ ብሎ ይውለበለባል የሚለውን ከያዝን ደግሞ የተለያዩ ሰንደቅ ዓላማውን ማለት የፈለገ ሰው በፈለገ ደረጃ ዝቅ ሊያረገው ይችላል።
መስተካከል አለበት። ይሄኛው ሊያረገው ስለሚችል ሊያረገው ስለሚችል መስተካከል። ከዛ ወርዶ ምን ይላል? ንዑስ ቁጥር 2 ላይ የሚለው ምንድን ነው? ከነዚህ ከላይ ከተመለከቱት ሰዎች ውጪ፣ ስለ ሰዎች ነው የሚናገረው። ውጪ ያለው ሀገራዊ ሀዘን ቀኑና ሰንደቅ ዓላማው ዝቅ ብሎ ስለሚውለበለብባቸው ሁኔታዎች የሕዝብ ተወካዮች የዚሁ የሪፐብሊኩ የሕዝብ ተወካዮች ምክር ቤት በሚያሳልፈው ውሳኔ ይወሰናል ነው የሚለው።
ይላል።
ከዛ ወረድ ይልና እንግዲህ ምክር ቤቱ ስራ ላይ በማይሆንበት ጊዜ ደግሞ አፈ ጉባኤው በቀጥታ ሊወስን ይችላል ይልና አሁንም ሌላ ሲጨምር ምንድን ነው የሚለው?
ይወስናል።
ሀገራዊ ሀዘኑ በህዝባዊ ወይም በሃይማኖታዊ በዓላት ቀን በሚውልበት ቀን ሰንደቅ ዓላማው ዝቅ ብሎ አይውለበለብም፣ መደበኛው ነው የሚሄደው። የመጨረሻው ንዑስ አንቀጽ 5 ምንድን ነው የሚለው? ከተሻሻለው ጋር ማለት ነው። በዚህ የቀብር ስነ ስርዓት ላይ የሚከወን ወይም የሚውል ሰንደቅ ዓላማ ከአስከሬኑ ወደ ቀብር ከመሄዱ በፊት፣ ከመቀበሩ በፊት በስነ ስርዓት ተጣጥፎ መቀመጥ አለበት።
ታጥፎ ይቀመጣል።
በተለይ ደግሞ በጥብቅ ድንጋጌ ያስቀመጠው ምንድን ነው? መሬት መንካት የለበትም ነው የሚለው። አሁን እነዚህን ድንጋጌዎች ይዘን ቅድም እንደተነሳው እነዚህ እየተከናወኑ ነው ወይ? ራሱ መንግስታዊ ቀብርና ሀገራዊ ሀዘን ሲሆን የሚከናወኑት ምን ምን ናቸው? ህዝቡ ምን ያደርጋል? መገናኛ ብዙሃን ለህዝብ ይፋ ሲያደርጉ ምን ያደርጋሉ? መንግስት ምን ስራ ነው የሚሰራው የሚለው እስካሁን ድረስ ዝርዝር ነገር የለውም።
የወጣ ዝርዝር የለም።
እዚህ ላይ እንደምናየው ምናልባት አንዱ ህጉ ራሱ፣ በነገራችን ላይ ይሄ የሰንደቅ ዓላማ አዋጁ ራሱ ጥያቄ ውስጥ ከገቡ ህጎች አንዱ ነው። በሰንደቅ ዓላማው ብዙ ክርክሮች የተካሄዱበት ነው። እንዲሁም ባለፈው ዓመት መንግስት ራሱ በሰንደቅ ዓላማውና በአርማው መካከል ባለ ልዩነት ምክንያት መንግስት ራሱ ለህዝብ ውይይት አቅርቤ ህዝቡ ይሁን ያለውን አስወስናለሁ፣ የዘንድሮን የሰንደቅ ዓላማ ቀን በተመለከተ ግን የፈለጋችሁትን ይገልጸናል ያላችሁትን ይዛችሁ መውጣት ትችላላችሁ ብሎ ነበረ።
አዎ አዎ ተብሏል።
ይሄ እንደተጠበቀ ሆኖ ምክንያቱም ሰንደቅ ዓላማና አርማ ልዩነት ስላላቸው ነው።
ትክክል።
አርማ አገርንና ሕዝብን ነው የሚወክለው። የህዝብ አርማ ማን ነው? ሰንደቅ ዓላማ። አርማ ደግሞ የፖለቲካ አመለካከትን ስለሚያመለክት በሁለቱ መካከል ልዩነት ተፈጥሯል።
አሁን ወደ ብሔራዊ ሀዘን
ስለዚህ ወደዚህ ስንመጣ ምን ይላል? ይህ ህግ ራሱ ተግባር ላይ እንዲውል ዝርዝር ህጎች ያስፈልጉታል ተብሎ ተቀምጧል።
ይሄ ብሔራዊ ሀዘኑ ሀገራዊ
ከብሔራዊ ሀዘኑ ጋር ተካቶ ለምሳሌ ሰንደቅ ዓላማውን ራሱን ወደ መሬት ለማውረድ የሚኒስትሮች ምክር ቤት ይህንን አዋጅ ተግባራዊ ለማድረግ ደንብ ያወጣል ይላል።
ዝርዝር ህጎች ያስፈልጉታል ይላል።
አንዱ ትልቁ ችግር እስካሁን ደንብ አልወጣም። ብሔራዊ ሀዘኑም ማነው ሀገራዊ ሀዘኑም ሆነ ዝርዝር የሰንደቅ ዓላማው አጠቃቀምም ሆነ ሌሎቹ አልወጡም። ለምሳሌ አሁን አንዳንድ ጊዜ የሀገራዊ ሀዘኑ ይቅርና ሰንደቅ ዓላማው አንዳንዶቹ ለሰርግ ማድመቂያ ደስታችን መግለጫ ይሁን ይላሉ፣ በሀዘን የምንጠቀምበት ይላሉ፣ ለሩጫም በተለያየ መንገድ ግን የትኛውን ይሄኛው ጥቅል ህግ ነው። በነገራችን ላይ የብሔራዊ ሀገራዊ ሀዘኑ የዛው አካል ስለሆነ አሁን ቅድም እንዳልነው ሀገራዊ ሀዘን ምን ማለት ነው መተርጎም አለበት። እነማን ኃላፊነት አለባቸው? የመገናኛ ብዙሃን ህዝቡን ሀገራዊ ሀዘን እንዳለ ሲያሳውቁ ምን ምን ነው ማድረግ ያለባቸው? እንደፈለጉ
አሁን የምናየው አለ። ለምሳሌ
አሁን የማየው እኔ ሀዘን ሀዘን ነው እንግዲህ ትልቅ ነገር ነው። በሁለት መንገድ ልተረጉመው እንችላለን። በተለይ ከኢትዮጵያ ባህል አንጻር ስናየው ሞት ወይም ደግሞ የአንድ ሰው ሞት መጨረሻ አይደለም። ያ ሞት ትቶት ያ ሰው በመሞቱ ምክንያት ትቶት የሚሄደው ጥሩ ነገርም አለ። አይቀርም። መወለድ መሞትና ማን ነው መኖርና መሞት አለ። ነገር ግን ሲሞት በአብዛኛው እዳ ትቶ እንዳይሞት ነው የሚፈለገው። ከዛ ውጭ ግን የዛ ሰውዬ መሞት ሌላ inspirational የሆነ አነቃቂ ነገር ትቶ ሊሄድ ይችላል። ለምሳሌ አሁን ጀግና ሲሞት በኢትዮጵያ ባህል በተለይ በአማራው እኔ በማውቀው አርበኛ ሲሞት አይለቀስም። በጀግንነት በፉከራ በቀረርቶ በተኩስ ነው የሚሄደው። ያ ለሌሎችም እኔም ጀግና ብሆን የሚል ነገር ይመጣል። አንድ የሀገር መሪ በጣም ተወዳጅ የሆነ መሪ በሚሞትበት ጊዜ በሚያልፍበት ጊዜ ያንን ሀገር ለዛ መሪ ያላትን ክብር ስትገልጽ እየቆዘመች እያዘነች ላይሆን ይችላል። Motivate በሚያደርግ የዛንን ውርስና ቅርስ እንዴት እናስቀጥለው በሚል መንገድ ለማነሳሻነት ልንጠቀምበት እንችላለን። የኢትዮጵያን የምናየው በእኔ ልምድ፣ ሌሎቹ በተለያየ መንገድ ሊያዩት ይችላሉ። እኔ እንኳን ባለሁበት የተለያዩ መንግስታዊ ቀብሮች ወይም ደግሞ ሀገራዊ ሀዘኖች አይተናል። ለምሳሌ አሁን ያኔ እኔ አላቅም፣ ነገር ግን አሁን በቅርብ ካየናቸው የሊቢያው በጣም ያሰቃቂ ሞት በተካሄደበት ሀገራዊ ሀዘን ታውጇል። የቀድሞ ጠቅላይ ሚኒስተር ከዚህ ዓለም በሞት በተለየበት ጊዜ ለአንድ 15 ቀን ሀገራዊ ሀዘን ታውጆ ነበር። ፕሬዚዳንት ግርማ ባለፉበት ወቅት እንዲሁም ታውጇል። በቅርቡ ደግሞ 2011 ላይ ዶክተር ነጋሶ ጊዳዳ ሲሄዱ እዚህ ናዝሬት ላይ በፈነዳው እና አሰቃቂ እልቂት ባስከተለው ቦይንግ 737 ማክስ 8 በነዛ ሀገራዊ ሀዘኖች ታውጆ ነበር። የደቡብ አፍሪካው ኔልሰን ማንዴላ ባለፉም ጊዜ ታውጆ ነበረ። ሰሞኑን በአዲስ አበባና በባህር ዳር በሲቪልና በመከላከያ ከፍተኛ የመንግስት ባለስልጣናት በደረሰው ግድያ መንግስታዊ ሀዘን ማነው ሀገራዊ ሀዘን ታውጆ ነበርና በነዛ እኔ የታዘብኳቸውን ነው። በአብዛኛው የመጀመሪያው ትልልቆቹን የቴሌቪዥን ጣቢያዎች ስናይ መጀመሪያ ሻማ ያበራሉ። በጥቁር ልብስ ይዘው በጥቁር ከረባት ይመጣሉ። ከኋላ ዜናው ካለቀ በኋላ በመሳሪያ የተቀነባበረ ሙዚቃ ይለቃሉ። ሙዚቃ ነው የሚለቁት። እንዲያውም በአብዛኛው በጣም የሚያምሩትን ወደ ሀዘን የሚከቱትን የነ ሙሉቀን መለሰ እንደው ሰውነቷ ቁመትሽ ሎጋ ነው አይነት ነገር የነ ጥላሁን ገሰሰ ነው እየተለቀቁ ያሉት። በ instrumental ብቻ የተሰሩት ደግሞ የነ ግርማ ይፍራሸዋ እልልታን ያንን በሚለቅበት ጊዜ እንደኔ ገጠር ላደገ ሰው በቀጥታ የክረምቱ ዝናብ ነው የሚያስታውሰኝ። ሀዘኑን ረሳውና ሌላ ቁዘማ ውስጥ ነው የምገባው። Motivate ም አያረገኝም። የትኛውም አንዱ ብቻ አይደለም። ሸገር አንድ ለቆ ከሆነ ያኛው ሌላ ሲለቅ ይታያል። አሁን እኔ ራሱ የምጠይቀው ጥያቄ ሻማ የሀዘን መግለጫ ነው ወይ? አላቅም፣ ስለማላቅ ነው። በልደትም የምናበራው ከሆነ በሞትም የምናበራው ከሆነ የሀገራዊ ሀዘን መግለጫ ይሆናል ወይ? ምናልባት የተለያየ እምነት ቢኖርም ጧፍ ከቤተ ክርስቲያን ጋር የተያያዘ ስለሆነ ጧፍ የሚበራ ቢሆን ጧፍ የተለየ ሊገልጸው ይችላል፣ አላቅም። ግን የሻማውን እኔ ጥያቄ ጠይቃለሁ። ይሄ የሆነው ለምንድን ነው?
ህዝቡ ራሱ ህዝቡ ሀዘኑን በምን መንገድ ነው የሚገልጸው? እስካሁን የማውቀው መንግስታዊ ቀብር የመጀመሪያው እንዲያውም የንግስተ ነገስት ዘውዲቱ እሳቸው የሞቱበት ጊዜ መንግስታዊ ቀብር ሆኗል። ከዛም ደግሞ እያለ መተናል። እዛ ውስጥ ግን ለምሳሌ ልዑል መኮንን እነዛ ሲሄዱ ምልክት ህዝቡ እንዲያሳይ ሀዘን ላይ መሆኑን ማሳያ ነገሮች ነበሩ ይባላል። አሁን ግን ህዝቡ ይነገረዋል። ከዛ በኋላ ግን ምን እንደሚያደርግ አይታወቅም። ልቅሶ ግን ይጠራል። ለምሳሌ መንግስታዊ ከሆነ ብሔራዊ ኮሚቴ ተቋቁሟል፣ የቀብር አስፈጻሚ ብሔራዊ ኮሚቴ ተቋቁሟል ይባላል። ፕሮግራም ያወጣል። ከቤት ስንት ሰዓት መቼ እንደሚወጣ፣ ለስንብት የት እንደሚሆን፣ ከዛ በኋላ የቀብር ስነ ስርዓቱ መቼ እንደሚፈጸም፣ እንደማን እንደሚገኙ ብሔራዊ ኮሚቴው ፕሮግራም ያወጣና ይፋ ያደርጋል። ከዛ ባለፈ ግን
ቋሚ ኮሚቴ ሊኖረን አይችልም።
እኔም ማስበው ራሱ ተቋምም ሊያስፈልገን ይችላል። መንግስታዊ ቀብር በሚሆንበት ሰዓት እነማን እነማን ናቸው ኃላፊነት የሚወስዱት? ይሄ የፕሮቶኮልም ጉዳይ ስለሚሆን ውጭ ጉዳይ በጣም አስፈላጊ ሊሆን ይችላል። የህዝብ ተወካዮች ምክር ቤት
ግን የፕሮቶኮል ህግም የለንም አይደል?
እኔ እስከማውቀው ድረስ በተለይ እስከ 2009 ባደረግኩት ምርመራ የፕሮቶኮል ህግ የለንም። በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ። አንድ ጊዜ የሆነ ስብሰባ ላይ በምናዘጋጅበት ጊዜ ሰዎች አቀማመጣቸውን የክብር እንግዳው የሀገሪቱ ርዕሰ ብሔር ይሆናሉ ወይም ርዕሰ ሀገር ሊሆን ይችላል፣ ቅድም እንዳልነው። ከዛ ቀጥሎ ሲያስቀምጧቸው የነበረው ውጭ ጉዳይ ነው። በነገራችን ፕሮቶኮል የሚመለከተው የትኛውም ሀገር የውጭ ጉዳይ ሚኒስቴር ነው። ህግም የሚያስወጣው እሱ ነው። እና ያየነው ምንድን ነው? ከዛ ቀጥሎ የሚመጣው ምንድነው? ሚኒስትሮችን ያስቀምጣል። ቀጥሎ የክልል ርዕሰ መስተዳደሮችን ያስቀምጣል። ለእኔ ይሄ ትክክል አይደለም። ሁለት ሀገር አለ እዚህ፣ በተለይ politically የፌዴራል መንግስትና የክልል መንግስታት አሉ። እነሱ እኩል ደረጃ ነው ያላቸው። ርዕሰ ብሔሩ ከዚህ ከተቀመጡ ርዕሰ መስተዳድሩ መቀጠል መቻል አለበት። የ50 ሚሊየን ህዝብ ወኪልና 200 ሰራተኛ የሚያስተዳድር የትኛው እንደሚበልጥ እንግዲህ ያን ጠይቀን የተረዳነው ምንድነው፣ በተለምዶ ነው። የፕሮቶኮል ህግ የለንም። ያኔ አስተያየት ሰጥተን የነበረው ይሄ አስፈላጊ ስለሆነ የሀገሪቱ ፕሮቶኮል ማለት
ስለዚህ ምናልባት የፕሮቶኮል ህግ ቢኖረን ይሄኛውን የቀብሩንና የብሔራዊ ሀዘኑንም አብሮ ሊያየው
ይሄንም ሊያየው ከአንድ ላይ እንዲያውም አንድ ላይ ሊወጡ
አለበለዛ ግን ባለው ክፍተት ምክንያት አንደኛ እየተዘበራረቀ ነገር ነው የምናየው አይደለ?
ሁለተኛ ህዝቡ ምን እንደሚያደርግ
እንዲላክ እንዲስተላለፍ የሚፈለገው መልእክት በስነ ስርዓት
አይተላለፍም። አንዱ አሸሸ ገዳሜ classical ይለቃል፣ ሌላኛው ደግሞ መዝሙር ይለቃል በተለያየ መንገድ። ስለዚህ ወጥ የሆነ
በተለይ ለማህበረሰቡ ከዛ event ወይም ደግሞ ከዛ ሀዘን ምን እየወሰደ ነው የሚለውን አያገናዝብም ማለት ነው።
የሚወስደው ትምህርት የሚወስደው ትምህርት አያገናዝብም። ይሄ የሆነው ለምንድን ነው? ሁል ጊዜ ህጎቻችን ሲወጡ ትኩረት ማድረግ ያለባቸው ሀገር ላይ አይሆንም። አንዳንዴ ለምሳሌ ሁል ጊዜ አንድን ችግር ለመፍታት ህግ አታውጭም። በማህበራዊ ጉዳይ ልትፈቺው ትችያለሽ፣ በፖለቲካ ልትፈቺው ትችያለሽ፣ በኢኮኖሚ በምጣኔ ሀብታዊ ልትፈቺው ትችያለሽ። ይሄኛውን ግን በዛ አትፈቺውም። ለምሳሌ አሁን ሀገራዊ ሀዘን የምታውጅ ከሆነ፣ መንግስታዊ ቀብር ደግሞ አስፈላጊ የሚሆን ከሆነ፣ እነዚህ መንግስታዊ ሲሆን በተለይ የውጭ መንግስታት ይመጣሉ። አቻ ከሀገር ገጽታ ግንባታ ጋር፣ ሀገር ካለችበት ወቅታዊ ሁኔታ ጋር፣ የፖለቲካ፣ የህግ፣ የሌሎች ጉዳይ ጋር ሁሉ የተያያዘ ነው የሚሆነው።
ሀገር ገጽታ ግንባታ
መጥተው አዝነው ሲሄዱ የሀገሪቱ ማንነትም አይተው ነው የሚሄዱት። ስለዚህ ህጉ አስፈላጊ ነው። አንዳንዴ እኮ እኛ ሀገር ህግ አስፈላጊ በማይሆንባቸው፣ ምጣኔ ሀብት በሚመልሳቸው፣ ማህበራዊ ጉዳይ በሚመልሳ ህግ እናወጣለን። ይሄኛው ደግሞ ወሳኝ የሆነ ህግ የሚወጣለትን ነገር ችላ ብሎት ያልፋል። ስለዚህ ይሄ ነገር ከዚህ ዝርዝር ህግ የለውም። አገራዊ ሀዘን እንዳለ ይገልጽልናል። በዛ ላይ ደግሞ ለነዚህ ያለምንም ቅድመ ሁኔታ ሀገራዊ ሀዘን የሚታወጅላቸውና ሰንደቅ ዓላማው ዝቅ ብሎ የሚውለበለብላቸው ሶስት አካላት እንዳሉ ይነግረናል። ፕሬዚዳንት፣ ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትር። ምናልባት እንደውም ከዚህ አንዳንዴ በእኔ በግሌ ቅር የሚለኝ እዚህ ሀገር እንግዲህ ዴሞክራሲ ለመገንባት ቢያንስ ባንገነባውም ለመገንባት ጥረት እያደረግን ነው በምንልበት ጊዜ ሶስት የመንግስት አካላት አሉ። አስፈጻሚው አካል አለ፣ ህግ አውጪው አለ፣ የዳኝነት አካሉ አለ። እዚህ ጋር ግን ያለምንም ቅድመ ሁኔታ ሀገራዊ ሀዘን የሚታወጅላቸው እና ሰንደቅ ዓላማ ዝቅ የሚለው ሶስቱን ብቻ ነው ያደረገው። የፌዴራል ጠቅላይ ፍርድ ቤት ለምሳሌ ጠቅላይ ፍርድ ቤቱ ፕሬዝደንት ከጠቅላይ ሚኒስትሩ በፕሮቶኮል ደረጃ እኩል ናቸው። ምክንያቱም ሶስት አካላት ናቸው ያሉት።
ምክር ቤቱ፣ ጠቅላይ ፍርድ ቤቱና ጠቅላይ ሚኒስትሩ
እነዚህ ናቸው። ስለዚህ እነዛ ለምን ተተው የሚለው ጥያቄ ያስነሳብኛል። ምንድነው ባለፉት ይዘናቸው ባለፉት 50 ዓመታት የተጓዝንበት መንገድ ሁል ጊዜ ህጎች ለፖለቲካ መሳሪያ ነው የሆኑት እንጂ ህዝባዊ አይሆኑም።
ግን እዚህ ላይ በይበልጥ የሚታየው ቸልተኝነት ነው የሚመስለው ብሔራዊ ሀዘኑን በተመለከተ። ምክንያቱም መመሪያ ይወጣል ይላል፣ ከዛ ወዲያ መመሪያው የተረሳ ነው የሚመስለኝ።
አልወጣምም።
ማን ነው ግን መመሪያውን ማውጣት ያለበት?
ደንቡን ማውጣት ያለበት የሚኒስትሮች ምክር ቤት ነው። መንግስት
So በዚህ አዋጅ ላይ ተንተርሶ ደንብ መውጣት ነበረበት።
ማውጣት ነበረበት። አላወጣም።
አልወጣም።
ከዚህም ተንተርሶ እንዲያውም አንዳንዴ ሰንደቅ ዓላማውን በተመለከተ ስለሚል ነው እንጂ ሰንደቅ ዓላማውን በተመለከተ ይሄ መጀመሪያ ደንብ ያወጣል፣ የሚኒስትሮች ምክር ቤት መንግስት ያወጣል። ከዛ በኋላ መከላከያ ለብቻው የራሱ የተለየ ነገር ስላለው እነዚህ ምንድነው ሎጂስቲክ ላይ የሚሰሩት መርከቦቻችን በነዚህ የተለየ መመሪያ ይወጣል፣ ትራንስፖርት ሚኒስቴር እንዲያወጣ ይላል። ቆንስላዎቻችን በሰው ሀገር ላይ ስላሉ፣ ዓለም ላይ ስለተበተኑ ልክ እንደ ኢትዮጵያ ላይ መቻቸው ይችላል። እነሱ በሚመቻቸው መንገድ ሰንደቅ ዓላማውን አጠቃቀሙን ሀዘኑንም ጭምር ማለት ነው፣ ሀዘኑንም ጭምር ስለሚያካሂዱበት መመሪያ ይወጣል ይላል። እስካሁን አልወጣም። ትልቁ ችግር እኛ ሀገር ብዙ ህግ የሚያወጣው፣ ብዙ ህግ ማውጣት የሌለበት ህግ አውጪው ነው። ብዙ ህግ ማውጣት ያለበት የሚኒስትሮች ምክር ቤት ብዙ ህግ አያወጣም። የተገላቢጦሽ ነው እኛ ሀገር የምናየው።
ስለዚህ እንደዚህ አይነት ሀገራዊ አደጋዎች በሚደርሱበት ጊዜ የምንከተለው ወጥ የሆነ ነገር እናጣለን ማለት ነው።
የለንም። የተዘበራረቀ ነው።
ስለዚህ ጊዜያዊ ብሔራዊ ኮሚቴ ይቋቋማል። ያ ብሔራዊ ኮሚቴ በሄደው መዝገብ መሰረት ይሄዳል።
የሆነ ነገር ይላል።
ለህዝቡም የሚገባውን መልእክት ግን በብሔራዊ ሀዘን ጊዜ ህዝቡ ምን እንዲያደርግ ነው የሚፈለገው?
አይተላለፍ።
አሁን ለምሳሌ ይታወጃል።
በግልጽ መነገር አለበት።
እሺ እንሰማለን። ከዛኛ ምን እናድርግ?
በተለይ ታላላቅ ሰዎችን በምናጣበት ጊዜ ሀገራዊ ሀዘን እስከ ማወጅ የምንደርስላቸውን ሰዎች ስናጣ ትምህርት ነው የምንወስድባቸው። የሀገር መገንቢያ አሻራ ነው የምናረጋቸው። ትውልድ መቅረጫ ነው የምናረጋቸው። እንዲህ በቀላሉ አላይም እኔ። አንድ ትልቅ የሀገር ዋርካ የሆነ ሰው ሲሞት ሀገራዊ ሀዘን አውጀሽ ሰንደቅ ዓላማ ዝቅ አለ ማለት በአንድ ሀገር ውስጥ ህዝብ አዘነ ማለት ነው። ሀገር አዘነች ማለት ነው። አዝናለች፣ በመደበኛው እንቅስቃሴ ላይ አይደለችም ማለት ነው። ያን ያክል ሊያስደርግ የሚችል ጀግናን የወለደ ሀገር በቀላሉ መሸኘት የለበትም። ለእኔ የፕሮቶኮል ህግና የሀገራዊ ሀዘን ህጎች ለእኔ ወሳኝ ናቸው።
ወሳኝ ናቸው።
መውጣት አለባቸው። ራሳቸው መቻል አለባቸው። አንዳንዴ ምንድነው አሁን ብዙ አንቀጽ ላይፈልግ ይችላል እኮ። ህግ ማለት የግድ ሺህ አንቀጽ ያለው ማለት አይደለም። 100 200 ድንጋጌ ያለው ማለት አይደለም። በ10 ወይም ደግሞ አምስት ስድስት ድንጋጌ ያለውም አዋጅ ሊሆን ይችላል። ችግር የለውም፣ እንደ ነገሩ ሁኔታ ማን ያወጣው የሚለው ነው። ነገር ግን እነዚህ ሁለት ህጎች ለእኔ በጣም አስፈላጊ ናቸው። በተለይ ከኛ ማህበረሰብ ከኢትዮጵያዊ ማንነት አንጻር ስናየው እንደ ሀገር ብሔራዊ ሀገራዊ ሀዘናችን የምንገልጽበት ያስፈልገናል። ለምሳሌ አሁን የታይላንድ ንጉስ ሲሞቱ ለአንድ ዓመት ሀገራዊ ሀዘን ታውጆ ነበር። ምን ያክል ቢዋደዱ እንደሆነ መለያየት ምን ያክል
ወይ ደግሞ ፈልገው authoritarian ስለሆነም ይሁን አናውቅም።
ሆኖም ሊሆን ይችላል። ምናልባት ያኛው
የፍቅር መግለጫው ርዝመቱ አይመስለኝም። እኔ ግን
እንግዲህ በተለያየ መንገድ እንተርጉመው። ቻይና ማን ነው ታይላንድ በነገራችን ላይ ንጉስና ፖለቲካውና እንትኑ የተለያየ ነው።
የተለያየ አውቃለሁ።
በጠቅላይ ሚኒስትር ነው የምትመራው። ከዚህ በኋላ አሁን ወታደሩ ይዟል አላቅም አሁን ያለው ነገር ግን ንጉሳቸው በሞተ ጊዜ አስገራሚው ነገር አንድ ዓመት የሀዘን ቀን አውጀው ነበር። እንግዲህ ይህን ያክል የሚግባባ በመግባባት ካየ ነው ልክ authoritarian በመሆነ በአምባገነን ከሆነ አንፈልገውም። በመዋደድ ከሆነ መሪያቸውን ምን ያክል በማክበር ከሆነ ግን እኛም ቢመጣ ችግር የለውም፣ ያን ያክል ሊሄድ ይችላል። ነገር ግን በዛ ወቅት ደግሞ እነሱ በዝርዝር ነው ህዝቡ ምን በዚህ አንድ ዓመት ምን እያደረገ ምን ምን በግልጽ ሲናገሩ ነበር። እኛም ቢሆን ሁል ጊዜ ብሔራዊ ኮሚቴ ተቋቁሟል፣ ቀብር አስፈጻሚ ኮሚቴ ከሚባል ሁለቱን ህግ አንድ አድርጎ የፕሮቶኮልና የብሔራዊ ሀዘን ቀን አዋጅ አድርጎ ማውጣት ይቻላል። ምናልባት
ሚዲያውም ደግሞ የራሱን ህግ ማውጣት ይችላል።
ለሚዲያውም ይሰጠዋል እንጂ እዚሁ ላይ በዝርዝር መገናኛ ብዙኃን ይህንን ይሰራሉ፣ ህዝቡ ይህንን ያደርጋል።
ራሱ ይሄን
ምክንያቱም ትምህርታዊ ነው መሆን ያለበት። ህዝብን ወደ ሀዘን ወደ ብሔራዊ ቀውስ እንዲሄድ ሳይሆን ህዝቡ በዛ ተበረታቶ በዛኛው ውርስና ቅርስ ወደ ላቀ ከፍ እንዲል ማድረግ በሚችል መንገድ መመራት አለበት። ወደ ኋላ ሂዶ የናፈቀውን ሰው እያስታወሰ ወደ ኋላ በሀዘን እንዲዋጥ ሳይሆን ትዝታ ሳይሆን
ወይ ደግሞ ሲበዛባት ሰማውም ትረሳዋለህ።
ሊሆን ይችላል፣ ሊረሳውም ይችላል። ብቻ በሀዘን እንዳይዋጥ motivated ማድረግ መቻል አለበት ማህበረሰቡን። አለን አይዞን፣ ይሄ ቢሞት ይሄ ይተካል፣ እድሜ ለወላድ ብሎ ትልቅ ነገር ማድረግ መቻል አለበት። ለዚህ ጉዳይ የምናከብረውን የምንሳሳለትን ሰው ስናጣ ሀገራዊ ሀዘን ማወጅ የሚያደርሰንን ሰንደቅ ዓላማን ዝቅ የምናደርግለትን ሰው ስናጣ ወይም ሌላ አደጋ ሲገጥመን ይህን የምንመራበት ስርዓት ያስፈልገናል። እስካሁን የለንም። ያለ አለ የሚለኝ ካለ እኔ እቀበላለሁ፣ ይቅርታ ጠይቃለሁ። ነገር ግን ባለኝ እውቀት ስለሌለ ከተግባርም የምናያቸው በየጊዜው አዳዲስ ነገሮች ናቸው እየተከሰቱ ቅድም እንደተባለው የሚያነቃቃ መሆን አለበት።
ናቸው።
የዛ ሰውዬ አራያነት በሌሎቹ ሰርጾ
ዋናው ግን በአንድ ወጥ በሆነ ስነ ስርዓት መመራት አለበት ነው።
ወጥ መሆን መቻል አለበት። እንደ ሀገር መታሰብ አለበት።
አቶ ዘፋማይ በጣም አመሰግናለሁ።